ሰላም ጤና ይስጥልን ውድ የዋይጂ ቲዩብ ቤተሰቦች እንደምን አላችሁ? በዛሬው የፋዚሌት ልጆች ክፍል ላይ የምንመለከተው ኤጄ በያስሚን ሴራ እስር ቤት የምትገባበትን ነው። አብራችሁን ቆዩ። በቅድሚያም ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቪዲዮንም like በማድረግ እና ሀሳብ አስተያየታችሁን comment ላይ በማስቀመጥ እንጀምራለን። ነርሚን ጎካን ክፍል ሄዳለች። ምንድን ነው ነርሚን፣ ምንድን ነው የተፈጠረው ይላታል። ነርሚንም በያስሚን ትዕዛዝ የኤጄን ክፍል ስትበረብር ያገኘችውን መድኃኒት ለጎካን ታሳየዋለች። አባት ላይ ማን ምን እንዳደረገ አውቃለሁኝ ብላ መድኃኒቱን እያሳየችው በድጋሚ ትነግረዋለች። በአይኔ ነው ያየሁትኝ፣ በአይኔ በራሴ አይን ነው ያየሁትኝ ትለዋለች። በዚህ ሰዓት ጎካን ይደናገጣል። በዛኛው ክፍል ላይ ደግሞ ኤጄ ከያስሚን ጋር እየተጨቃጨቀች ነው። ያስሚን ክፍሌ ውስጥ ያለ እኔ ፍቃድ እንዳትገቢ እየጠየቅኩሽ ነው አደለ? አንድ ነገር እንድናደርግ አብረሽኝ ጠይቀሽኝ ክደሽኛል። ስለዚህ ክፍሌ ውስጥ እንድትገቢ አልፈልግም፣ አንቺ ከሃዲ ነሽ እያለች ኤጄ ትጮህባታለች። በሁለቱ ጭቅጭቅ መሀል ሰሊን ትመጣች። ምንድን ነው እናንተ ልጆች የምትጮሁት እያለች ስትጠይቃቸው ያው እንጀራ እናትሽ ክፍሏ ውስጥ ስለያዘችኝ እየተቆጣችኝ መሆኑ ነው ትላለች። ውይ ያስሚን ደግሞ አያልቅብሽም ትላታለች ሰሊን። ከዛ ኤጄ ዝም ብላማ አትሄድም፣ የሆነ ነገር እያደረገች ነው፣ ክፍሌ ውስጥ ለምንድን ነው የገባችው ስላት፣ ለምንድን ነው ክፍሌ ውስጥ ስገባ የፈራሽው እያለች ያስሚን ድጋሚ ኤጄን እንድትጠራጠር ታደርጋለች። ለምንድን ነው ክፍሌ ውስጥ የደበቅሽው ነገር አለ እንዴ እንደዚህ የራስሽን እንድትሸበር ያደረገች ትላታለች። ኤጄም ክፍሌ ውስጥ መግባት ስለሌለብሽ ነዋ፣ ሌላ ለምን ሊሆን ይችላል ወይም ሌላ ነገር ደብቀሽ ሊሆን ይችላል ትላለች ያስሚንም። ሰሊንም በመሀል ትገባና ታያት ባክሽ ያስሚን፣ አባቴ ሆስፒታል ስለሆነላት ክፍሉን ብቻዋን እንድታጣጥመው ፈልጋ ነው፣ ስለዚህ ታያት ትላታለች። በዚህ መሀል ላይ ኤጄ በጣም ትበሳጭና እንዴት እኔ ሀዚም ጉዳት ለእኔም ጉዳት ነው፣ ለምንድነው እንደዚህ የምታስቢው እያለች ሰሊንን በምትናገርበት ሰዓት ላይ ጎካን ፊቱን አጨልሞት ወደ ክፍሉ ይገባል። ኤጄ ስለ አባቴ አሁን የታወቀ ነገር አለ ይላታል። ሁሉም በድንጋጤ ይመለከቱታል። አባቴ ላይ ምን እንዳደረግሽ ደርሼበታለሁ ይላታል። አሁን በውጭ ላይ ከህንፃው ከቤታቸው ከግቢያቸው ውጭ ላይ ያሲን ቆሞ ነበረ። ፖሊሶች ሲገቡ ያያል። ደንግጦም ቆሞ ፈጦ ይመለከታል። ፖሊሶቹ ደግሞ እዚህ ምን ሊያደርጉ ነው የመጡት ብሎ ወደ ግቢው ይጠጋል። ቤት ውስጥ ደግሞ ሰሊን እያጮች ነው። አባቴ ላይ ምንድን ነው ያደረግሽው? ምንድን ነው የተፈጠረው? ትላለች። ያስሚንም እገላታለሁኝ ይችን ልጅ እያለች ትጮዋለች። ሁሉም ቤት ውስጥ ተረብሸዋል። መድኃኒቱን የሰጠችኝ እኮ ያስሚን ነች፣ ዶክተር ራሱ ያገናኘችኝ ያስሚን ራሷ ነች ትላለች። ያስሚን ምንድን ነው የምታውቂው ነገር ሲላት እኔም ራሱ ሊገባኝ የሞከርኩኝ ነው ተወኝ እንጂ ጎካን ትሏለች። አይ ያስሚን በዚህ ሰዓትማ አትሄጂኝም፣ በአንቺ ጥፋት እኔ እንድቀጣማ አታደርገኝም፣ መድኃኒቱን የሰጠሽኝ አንቺ ነች ትላለች ኤጂ። ያስሚን ግን አይኔን ግንባር አድርገው ምንድን ነው የምታወሪው እያለች ፍጥጥ ብላ ኤጄን ትመለከታለች ምንም እንደማያውቅ። በዚህ ሁሉ መሀል ግን ሰሊንን የሚያቆማት የለም። እንደ እብድ እየጮኸች ነው። አባቴ ልትገዪው ሞከርሽ፣ ምን ለማግኘት ፈልገሽ ነው ምናምን እያለች በጣም ትጮዋለች። ከዛ ኤጂ ግን አረ ያስሚን አድኝኝ፣ ያስሚን ምንድን ነው የተፈጠረው ንገሪያቸው እንጂ እያለች እሷም ፍርሃቷን ቀጠለች። ከዛ ያስሚን ለእኔ ብለሽ እባክሽ እባክሽ ለእኔ እንኳን ባታስቢ ለልጄ እንኳን አስቢ፣ አረ እባክሽ እንደዚህ አታድርጊኝ፣ እኔ እንደዚህ አትቅጪኝ ትላለች። እንዴ ምን ሆነሽ ነው ኤጂ፣ እኔ እኮ ምንም አውቀው ነገር የለውም ብላ አሁንም ፍጥጥ ትላለች። ከዛ አንደኛውን ሰራተኛ የቀረውን መድኃኒት ታወጣና ይሄንን ነው አደለ ያስሚን ብላ ታሳያታለች። እንዴ ይሄ መድኃኒት እኮ እኔ ጥዬው ነበር ትላለች ኤጂ። አሀ ጥለሹም ነበር ሌላ የጣልሹም አለ ትላታለች። ወዲያውኑ ያስሚን ስታጋፍጣት አንቺ ነሽ ያደረግሽው ያስሚን፣ አንቺ ነሽ መድኃኒቱን እዚህ ውስጥ የከተትሽው ስትል በዚህ ሰዓት ላይ ጎካን በቃ አሁን ይበቃል፣ ከዚህ በኋላ ምንም ነገር መስማት አልፈልግም ይላል። ኤጄ ግን አሁንም ቢሆን ያስሚን እባክሽ እርጉዝ እኮ ነኝ፣ እባክሽ እንደዚህ አታድርጊ፣ በሚያሳዝን ሁኔታ ምንም ልረዳሽ አልችልም ኤጄ ትላታለች ያስሚን። በዚህ ሰዓት ላይ ፖሊሶቹም ወደ ክፍሉ ይገባሉ። እባክሽ ያስሚን አድኝ፣ እባክሽ እባክሽ ትላለች ኤጄ። በዚህ ሰዓት እየለመነቻት ነው። ኤጄ ግማን በፖሊስ ተጠርጥረሽ ትፈለጊያለሽ ተብላ ትወሰዳለች። ኤጄ ግን በምትወጣበት ሰዓትም ያስሚን እባክሽ እባክሽ እውነቱን ንገሪያቸው እባክሽ እባክሽ ትላለች። በር ላይ ያሲን ቆሞ እየተመለከተ ነው። አስገቡኝ እያለ ነው። ከዛ ልክ በር ላይ ሲወጡ ይመለከታቸዋል። ኤጄ ይላል ደንግጦ። ኤጄ ጮኻ እየተናገረች ነው። ያስሚን ናት መድኃኒቱን የሰጠችው እኔ አይደለሁኝም ትላለች። በዚህ ሰዓት ላይ በር ላይ ያሲንን ትመለከተዋለች። ከዛ ፈዛ ይመለካከታሉ፣ እርስ በርስ ይተያያሉ። ጎካንና ያስሚን ወደ ፖሊስ ጣቢያ በመኪና እየሄዱ ነበር። ነገር ግን ጎካን መንገድ ላይ ያቆመውና ወርዶ አሁንም ድጋሜ ልጠይቅሽ ያስሚን፣ የተፈጠረውን ነገር አስረጂ ሲላት፣ አሁን ደግሞ ለምንድን ነው እየወቀስክኝ ያለችው? አይታት የለ እንዲህ የአባት ሚስት እኮ ነች እንደዚህ ያደረገችው ሲላት ስትለው ጎካን ደግሞ አይ እንደዛ አይደለም፣ የተፈጠረውን ነገርማ ሰምቻለሁኝ፣ ነገር ግን እሷ ለምንድን ነው አንቺን ስትወቅስሽ የነበረው? ያልገባኝ እሱ ነው። ከዚህ በፊትም ደግሞ የፕሮግራማቸው የያዝና የሲናን ፕሮግራም ላይ ያደረግሽውን ነገር አውቃለሁኝ። ስለዚህ የምትነግሪኝ ነገር ካለ አሁን ንገሪኝ ይላታል። ምን እንድትናገር ነው የጠበቀችው? አይደለም እሱ አንተ ስትጠላኝ የለ እንዴ እዚህ ቤት ውስጥ የማይጠላኝ ማን አለ? ሁሉም ሰው ነው የሚጠሉኝ ብላ ያለ የሌለ ውሸቷን ትቀባጥራለች። በዚህ ሰዓት ላይ ጎካን ረጋ ይልና ሰሚኛለሽ ያስሚን፣ እቺ ልጅ የተናገረችው አንዱ ሌላውን ታዩ አንዱ ብቻ እውነት ሆኖ ካገኘሁት ምንም አላመነታም እገልሻለሁ ያስሚን እገልሻለሁ ብሎ ያስፈራራታል። ያስሚንም በድንጋጤ አይኗ ቀይ ይሆናል። ከዛ ጎካን ጥሏት መኪና ውስጥ ይገባል። ከዛ እሷም ተከትለው ፈጠን ብላ ትገባለች። ሲናንና ያዝ ወደ ቤታቸው እየገቡ ነው። ሀዛንም ደግሞ ቆማ እየጠበቀቻቸው ነበረ። ከዛ ሲናን በጣም አዝናለሁኝ እሺ ሀዛን ላሳለፍሽው ነገር ይላታል። ከዛ እሷ ዝም ብላ ታቅፈውና ወደ ያዝ ዞራ ያዝ ጥሏቸው ሲሄድ ያዝ አንዴ ላናግር እፈልጋለሁ ትመጣለህ ትለዋለች። በቅድሚያም አባታችሁ እንዴት ነው ለውጥ አለው እንዴ ይላቸዋል። ሲናንም አይ dementia የተባለው በሽታ አይደለም የመመረዝ ነው፣ ስለዚህ አሁን መዳን ይችላል፣ አሁን የምናውቀው ይህንን ብቻ ነው ይላል። ያዝም ምን ብላ ትደነግጣለች። ደሙን እስኪያጠሩ ድረስ ነው፣ ከዛ በኋላ ጤነኛ ይሆናል። እባክሽ አሁን ሌላ ነገር ከሌለ ስለ ደከመኝ ልተኛ ይላታል ያዝ። አይ እኔ ስለ አባታችሁ ብቻ ስላሳሰብኩኝ ነው፣ ሌላ ቁም ነገር የለውም ችግር የለውም ይላታል። ከዛ ሲናን ስለትሽ በተናገርኩት ነገር ግን ይቅርታ ሲላት፣ አይ አሁን ስለሱ ማውራት አልፈልግም እባክህ ተወኝ ሲናን ትለዋለች። አሁን ማወቅ የምፈልገው ግን ኤጄ ለምን እኔ ላይ እንደዚህ እንዳደረገች ብቻ ነው፣ ይህን የምትነግሩኝ ከሆነ ንገሩኝ ትላለች። ኤጄ ፖሊስ ጣቢያ ፖሊሶች ምርመራ እያደረጉባት ነው። ፖሊሱም ይጠይቃታል። ኤጄ ታምኛለሽ አታምኝም ይላታል። እንዲህ እናንተ ሰዎች የምናገሩን አስብ ከደቂቃ በፊት እኮ ተናግራል። እኔ መድኃኒቱን አልሰጠሁትኝም፣ እኔ አልበከልኩትም፣ መድኃኒቱን የሰጠችኝ ያስሚን ነች ትላለች። የጭንቀት ብላ ነበር የሰጠችኝ፣ እኔም ከዛ ነበር ስሰጠው የነበረው እያለች ትዘባርቃለች። ነገር ግን የሰጠሽው የነበረው መጥፎ መድኃኒት ነበረ ሲላት፣ አይደለም እኔ እኮ አይደለሁም ያስሚን ናት የሰጠችኝ አለች። ትደነግጣለች። የሰጠችኝን ዶክተርና የገዛነውን እኮ ነግሬያችኋለሁ። ለምን ዶክተሩን ሄዳችሁ አታናግሩትም? የሸጠልኝን ቦታ ጽፌላችሁ የለ እንዴ ስትላቸው፣ በእንደዛ የሚባል ዶክተርና እዛ ቦታ ላይ ምንም አይነት ሰው የለም፣ እባክሽ አትዋሽን ኤጄ ይላታል። ኤጄ በጣም ትደነግጣለች። እንዴ እንደዛ የሚባል ሰውም አለ፣ ያስሚን ናት እኮ ይዛኝ ሄደችው፣ እንዴ እንዴት የለም ትሉኛላችሁ ትላለች። እባክሽ ኤጄ የእኛንም ያንቺንም ጊዜ አታባክኝ፣ ለምን ባልሽን እንደመረሹ ብቻ ንገሪኝ ይላታል ፖሊሱ። እና ያስሚን ፖሊስ ጣቢያ ደርሰዋል። እንዴት እንደዚህ እንዳረገችበት አላቅም። እንዴ የባሌ አባት እኮ በጣም የፍቅር ሰው ነው፣ እንዴት እሱ ላይ እንደዚህ ክፋት እንዳሰበችበት አላቅም ብላ ያስሚን እንዳዘነች ለማስመሰል ትሞክራለች። ከዛ ፖሊሱም እስካሁን ያገኘነው ነገር መድኃኒቱን የነኩት ኤጄ እና ጉልተን የምትባሏ ሰራተኛ ብቻ እንደሆነች ይነግራቸዋል። ከዛ በቃ ይሄ አይበቃም ወይ ይላል ጎካን። ፖሊሱም ተጨማሪ ምርመራዎችን አድርገን ውሳኔ ላይ እንደርሳለን፣ አሁን ጊዜያችሁን አላባክም መሄድ ትችላላችሁ ይላታል። እሺ በቃ ብለው ይነሳሉ። ያ ሲናንና ሀዛን የያዝ ቤት ውስጥ ቁጭ ብለዋል። እየነገሯት ነው ኤጄ እንዴት እንደነገረቻቸው። ኤጄ ለእኔ ከነገረችን በኋላ ፊቷ ላይ በጣም የሀዘንና ልብ የመሰበር ስሜት ነበረ። ስለዚህ እኔም ደግሞ አስባበትና ፈቅዳ ያደረገችው እንዳልሆነ ገብቶኝ ነበረ ይላታል። ያልነገርኩሽ ምክንያት ደግሞ አስባበትና አቅዳበት እንዳልሆነ አንቺም እህትሽ ስለሆነች ይገባሻል። ስለዚህ ለዛ ብዬ ነው መንገሩ አስፈላጊ አይደለም የባሰ ከማጣላት ውጭ ሲል ሲናን በመሀል ይገባና አዎ ለልጅቷ ጠበቃ ቆሙላት፣ አንተ በጣም ለእሷ ጠበቃ እየሆንክ እባክህ ሲናን እንደዚህ ውስጥ አትግባ ይለዋል ያዝ። በዚህ ሰዓት ላይ ሀዛን ሲናንን በመጥፎ ዓይን ትመለከተዋለች። ከዛ ሲናን ለምንድነው ታዲያ አባብለህ የምትነግራት እውነታውን አትነግራትም ሲል ያው ሀዛን ጠየቀችኝ እኔም ማውቀውን እውነታና የተረዳሁትን እየነገርኳት ነው ይላል ያዝ። አይ እንደዛ አይደለም ለእንጀራ እናታችን በጣም እያደላህ እንደሆነ ነው የሚሰማኝ። ልጅቷ ባረገችው ነገር ሀዛን ምን ያክል እንደተጎዳች አታውቅም እንዴ ይለዋል። ከዛ እባካችሁ አትጣሉ በቃ ዝም በሉ ትላለች ሀዛን በመሀል። አያስፈልግም ብላ ተነስታ ጥላት ሄዳለች። ሲናን ይለዋል።
ተረጋጋ እንጂ ምን እንደሆነች እያየህ አይደለ እንዴ? እንዴት እንደዚህ ታደርጋለህ? ሲለው እኔ ለሀዛን ስለማዝን ነው፣ እንደዚ አይነት እህት አይገባትም ይለዋል። እሱን አንተ አትወስንም። ይሄ ነገር ግን አንተ የተናገርከው ነገር ግን ሀዛንን በምንም አይነት ሁኔታ አያግዛትም፣ እህቷ እንድታጣ እያደረግካት ነው። እባክህ ሲናን ወደ ቀልብ ተመለስ ይለዋል። እኔ ለሀዛን ብቻ ነው ማዝነው፣ ለዛች ልጅ ግን ምንም አይነት ሀዘኔታ የለኝም ይላል ሲናን። ኤጄን እስር ቤት ውስጥ አስገብተዋታል። እሷም ለመደወል የምትፈልጊው ሰው ካለ ስትባል አይ የለም ብላ ወደ እስር ቤት ውስጥ ገብታለች። በዚህ ሰዓት ላይ ያሲን ስልክ አውጥቶ ወደነ ፋዚሌት ቤት ይደውላል። በዚህ ሰዓት ላይ ፋዚሌት የልክ የያሲን ስልክ መሆኑን ስታቅ እንዳታነሺው ትላታለች ለሀዛን። ሀዛን ደግሞ ይሄ ሰውዬ እኮ ነው ስሜ ሲዋረድ ከጎኔ ቆሞ ሲያግዘኝ የነበረው፣ እንዴት ነው ማላነሳው ብላ ታነሷለች። ምንድን ነው ያሲን ትለዋለች። ከዛ እህቴ ይላታል ባዘነ ድምፅ። መቋቋም ስላቃተኝ ነው የደወልኩትኝ እህቴ ይላታል። ምንድን ነው መቋቋም ያቃተህ ያሲን ለምን አትናገርም ስትለው አይ ስለ ኤጄ ማወቅ ፈልጌ፣ ስለ ኤጄ ምንም ነገር መናገር አልፈልግም በል ቻው ስትለው ቆይ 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 እህቴ አላወቅሽም እንዴ ይላታል። እህቴ አላወቅሽም ለካ እንዴ ወሰዷት እኮ ትለዋለች። በዚህ ሰዓት ላይ ሀዛን መደንገጥ፣ የት ነው የሚወስዷት ስትለው ፖሊሶቹ እኮ ባሏ ስለተመረዘ ወሰዷት ስትል ከመቀመጫው ተነሳች። በዚህ ሰዓት ላይ ፋዚሌት ምን ተፈጠረ ምን ተፈጠረ እያለች ደንግጣ ትጠይቃታለች። ፖሊሶቹ የፊት ለፊቴ ነው ኤጄን ወደ እስር ቤት ይዘዋት የሄዱት ይላል። በዚህ ሰዓት ላይ ሀዛን ፍጥጥ ብላ ፋዚሌትን ትመለከታታለች። ፋዚሌትም አንቺ ሀዛን የምትናገሪውን ነገር አትናገሪም ትላታለች። ኤጄ ትላታለች። ምን ሆነች ኤጄ? ሌላኛው ቤት ላይ ደግሞ ሲናንና ያዝ ጎካን ደውሎ እየነገራቸው ነው። አየህ አይደለ ይላል ሲናን። አየህ አይደለ የምትከላከላል ልጅ ምን አይነት መጥፎ ሰው እንደሆነች፣ ሴጣን ነች እቺ ሴጣን ይላል። ያዝም ዝም ብሎት ይወጣል። እነ ፋዚሌትም ከቤታቸው ሲወጡ እነ ያዝም ከቤታቸው ሲወጡ ይገጣጠማሉ። ልክ ፋዚሌት እንደተመለከተችው ውሸት ነው ልጄ እንደዚህ አይነት ነገር አታደርግም ውሸት ነው ትላለች ፋዚሌት። ያዝ፣ ሲናን እና ሌሎቹ ቤተሰቦች ትልቁ ቤት ውስጥ ተቀምጠዋል። የኤጄን እስር ቤት መግባት በቴሌቪዥን እየተመለከቱ ነበረ። በዚህ ሰዓት ላይ ያስሚን ወሬዋን ትጀምራለች። እናንተ ግን እናታችሁ ጋር ሄዳችሁ ጠበቃ ቀጥሩላትም እንዴ እያለች መቀለድ ትጀምራለች። ከዛ ያዝ በንዴት ይነሳና ሲናን እንውጣ ሲለው ከዛ ወዴት ነው የምትሄዱት? እሷ ጋር ነው አሁን ማደል ስትል ዝም በይ ዝም በይ ብሎ ሲናን በንዴት ለመናገር ይሞክራል ያስሚንን። ነገር ግን ያስሚን አሁንም አፏን አትዘጋም። ጎካን ይነሳና የተናገረችው ነገር ውሸት ነው እንዴ ውሸት ነው እንዴ ይሏል። ከዛ ዝም በል መወቀስም ካለበት ኃላፊነትም መውሰድ ካለበት አንተ ነው መውሰድ ያለብህ ይላል በንዴት ያዝ። እንዴት ምን ለማለት ፈልገህ ነው ሲለው ሰምተሃል አይደለ ዶክተሯን ትንሽ ሰዓት ብንዘገይ ኖሮ አባታችን እናጣው ነበረ። ነገር ግን እዛ ቦታ ላይ የወሰዱት እነሱ ናቸው። ለዚህም ቢሆን ትንሽ ክብር ሊኖር ይችላል። እናንተ ግን treatment እያላችሁ መጥፎ ነገር ውስጥ ከታችሁት ነበር አባታችን። ስለዚህ ኃላፊነት ይውሰድ፣ ይብቃ ይብቃ፣ በዚች ሴትዮ መመራት ይብቃ ብሎ ተናዶ ጥሎት ይወጣል። ልክ ውጭ እንደወጡ ያዝ ለሲናን እኔ እዚህ case ላይ ምን እንዳለ አልገባኝም፣ በደንብ አልተረዳሁኝም። የሆነ ግን መጥፎ ነገር አለ፣ እቺ ልጅ ያደረገችው አይመስለኝም ይለዋል። ኦ አንተ ለዚች ልጅ ያለህ ጠበቃ ነገር መቆም አለበት። ምንድን ነው ምንድን ነው ይለዋል ሲናን። ያዝም ረጋ ብሎ እስቲ ዝም ብለህ አስበው፣ እቺ ልጅ ልገለው ካሰበች ለምንድን ነው ሆስፒታል የወሰደችው? ሆስፒታልም ደግሞ ፎቶ ወስዳ ራሱን እንዲያስታውስ በጣም ስትረዳው አይቻታል። በራሴ አይን ነው ያየሁት። ስለዚህ እኔ የምታደርገው አይመስለኝም፣ እሷ ያደረገችው አይመስለኝም ይለዋል። ሲናን ግን አልተዋጠለት። አንተ ማመን ስላልፈለግክ ነው እንጂ በጣም ያክል መጥፎ ሰው እንደሆነች አይተሃል፣ ለእህቷ እንኳን አልተመለሰችም ይለዋል። ከዛም ጥሎት ሲሄድ ወደ ሀዛን ጋርም ትሄድ፣ ሀዛን እህቷ ጋር ነው የምትሆነው፣ እኔ ደግሞ እሷ ጋር መሄድ አልፈልግም፣ ስለዚህ እኔ አባቴ ጋር ነው የምሄደው ብሎ ወደ አባቱ ጋር ይሄዳል። ጎካን ወደ ክፍሉ ሲገባ ላፕቶፑን ይመለከታል። ከዛም ያስሚንን እንዲሰለልበት የስልኳ ቅጂዎች እንዲመጣለት ያደረገውን flash ኪስ ውስጥ እንደነበረ ረስቶት ስለነበረ ከኪሱ ያወጣና ወደ ላፕቶፕ ይሰካል። ከዛ ጉልተንን ሂጂና ያስሚን ጠርተሻት ነይ ይላታል። ከዛም ጎካን እንዳለ flash ኡ ላይ ያለውን ነገር ሲሰማ ማመን እስኪያቅተው ድረስ የያስሚንን ሴጣንነት ይረዳል። ያስሚንም ምንም እንዳልተፈጠረ ጎካን ብላ ወደ ክፍሉ ትገባለች። ሁሉም ነገር ገርሚ ነው። ያስሚን እስቲ የትኛውን መርጬ እንደማሰማሽ እንጃ፣ ግን ይሄኛውን እስቲ ስሚ ብሎ አንዱን ይከፍትላታል። ምንድን ነው የምትመርጥልኝ አልገባኝም ትለዋለች። ከዚያ ያሰማታል። ከዛም ከዶክተሩ ጋር የተነጋገረችውን አንዱን ቅጂ ይከፍትላታል። መድኃኒቱን መጥፎ ሆኖ ሰውየው ካልሞተ ግን ወየውልህ ምናምን እያለች ያስፈራራችበትን አንዱን ቅጂ ከፍቶ ያሰማታል። እሷም በድንጋጤ አይኗ ቀይ እስኪለብስ ድረስ ታየዋለች።
እያንዳንዱን ቅጂዎቹን ስትሰማ በጣም በድንጋጤ 72 ሰዓት ሙሉ መሆን እንዳለበት፣ መሞት እንዳለበት፣ እንደማይተርፍ ከዶክተሩ ጋር የተነጋገሩትን አንድ በአንድ ትሰማለች። የምታደርገው ጠፍቷት እጇን ታሻሻለች። ጎካን ግን አሁን ቀና ብሎ ያያታል። ያስሚን ምን ብዬሽ ነበረ? ምን ነግሬሽ ነበረ? እስቲ የነገርኩሽን ታስታውሻለሽ? በዚች ልጅ ጉዳይ ለአንድ መጥፎ ነገር ካገኘውብሽ ምን አረግሻለሁ ብዬሽ ነበረ ብሎ ሽጉጥ ከኋላ ኪሱ ብድግ አድርጎ ያወጣል። እሷም በድንጋጤ ፍጥጥ ብላ ትመለከተዋለች። የምር ሊገለኝ ነው እያለች ታስባለች። ከዛ ሽጉጡን ግንባሯ ላይ ሲደቅነው ከተቀመጠችበት ብድግ ትላለች። ከዛም ቤት ውስጥ ሁለት ጊዜ የጥይት ድምፅ ይሰማል። እንግዲህ ውድ ተመልካቾቼ ቀጣዩን ደግሞ በቀጣይ ክፍል አስመለክታችኋለሁኝ። እስከዛ like፣ subscribe በማድረግ ጠብቁኝ። አመሰግናለሁኝ።